ያሉት ሰዎች አዲስ አበቤም ሆነ ምንም ማለት ነው የሚያመጡልሽ ልጅ ወለድኩ አሳደግኩ ነው የሚሉሽ። ልጅ መቆለፍ በጣም ቁም ነገር ነው በኢትዮጵያ by the way። ልጅ መውለድ በጣም ቁም ነገር ነው by the way። ድሃም ይወልዳል አይደለም ድሃም by the way ልጅ መውለድ በጣም በጣም በቃ ማሳደግ ነው ከባድ። ለልጅ ጎንበስ ብሎ ሰርቶ ማሳደግ እንጂ ወልዶ መጣል በየቦታው ማንጠባጠብ ሁሉም ያንጠባጥባል ቢቻላቸው ስላልተቻላቸው ነው። አሳድጊ ተብላ ስለምትታነቅ ነው። Europe ላይ እየተከፈላቸው እንኳን መውለድ አይፈልጉም። ለምን? እዳውን ስለሚፈሩት። Europe ላይ እንግዲህ
እድሜ ለ Europe እንትን እየወለደች ጋሪ ማገፋ አላየሁም።
እንዴ ስራው ምናምን እስኪያድጉ ድረስስ የኔና ገንዘብ እየተሰጠሽ ራሱ መውለድ ለምንድን ነው የማይፈልጉት?
ስራ አይፈልጉም።
ግን ድካሙስ የኔ እናት ድካሙስ እንዴ አንድ አንቀውና እንድታሳድግ ያደረጉት።
ወይም ሶስት ሴት ስራ አለም ላይ ታያቸዋለሽ እንጂ አብዛኛው ሴት እኔ ጋሪ ሲገፉ ነው እያየኋቸው ያሉት።
ኧረ የት? እዚህ Europe ላይ?
Europe ላይ።
ጋሪ
እኔ እንደው እየሰራሁ ነው።
አንድ ነገር ልንገርሽ ሪቫን፣ ጋሪ መግፋት እኮ Europe ላይ ስራ እንደሆነ አታውቂም እንዴ? ልጅ ማሳደግ እየተከፈላቸው እኮ ነው ልጆቻቸውን የሚያሳድጉት። ይሄ ሁሉ እኮ ልጅ አሳዳጊ
ቢሆንም አሁን ስደተኛ ጠል በበዛበት ሰዓት አንቺም ሰርተሽ ግብር ከፋይ መሆን አንድ የ morality ትልቅ ዋጋ ነው ለአንቺ።
እንዴ ይኸውልሽ፣
ሁለት ልጅ፣ ሶስት ልጅ፣ አምስት ልጅ።
ራቪን፣ ይኸውልሽ፣ አምስት ልጅ ሲሆን አንቺ የምታገኘውን ወጥተሽ የምታገኘውን በስራ የምታገኘውን ማለት ነው። እነሱ ቤታቸው ውስጥ ቁጭ ብሎ ያንን ብር ያገኛሉ። እዛው በላች እዛው ቀረች ነው ጨዋታው። ገብቶሻል? የተለያየ ነገር ለልጆች ይሰጣሉ፣ ብር ያጠራቅማሉ። ስራ ነው by the way። አንደኛ በይ ምንድን ነው ስትይ ስራው ማለት ነው። አንደኛ ልጅ ይወልዱና ማለት ነው ግብር የሚከፍል እዛው አድጎ ማለት ነው በጥሩ አድጎ ከዛ በኋላ ሲያድግ ማለት ነው ልጆቻቸውን ይዘው መሄድ አይችሉም። ይሄን ታውቂያለሽ? የሆነ ጥፋት ብታጠፊ ልጄን እዝቹ ትቻት ነው እንጂ የሚሄደው ማለት ነው። አንቺን አሽቀንጥሮ እንጂ ልጆቹ አይሄዱም። ይሄን ወቂ።
አራት ልጅ እኮ ስታሳድጊ ማዳትን በዛ ላይ ውርር አድርጓቸዋል።
እና ታዲያ ስለተሸወዱ እኮ ነው ማዲያት የሚወራቸው። By the way አንዷ ባለች ታውቂያለሽ፣ ካሳደገች በኋላ ማለት ነው መናገር አትችል ምን አትችል ምናምን ምን አለቻት ልጇ፣ ትንሽ ልደግ እንጂ ከዚህ ቤት ነው ማባረር ስትላት ማለት ነው። ወይኔ ጉዴ ምን ነው ግን እነሱ ወልጄ በማሳድግበት ሰዓት በሰራው አላለችኝም። ረፈደ አልኳት። አትቆጪ፣ ረፈደ በቃ ለማስተካከል ሞክሪ ከእነሱ ጋር ተስማምተሽ ለመኖር። ከዛ እንግዲህ አስቢ ከዚህ በኋላ ልጅ ካሳደገች በኋላ ማለት ነው 50 ምናምን ዓመት ከሆናት በኋላ ወጥታ እየሰራች ነው ለራሷ ማለት ነው። ያኔ ጀምሬ ቢሆን አለችኝ ለትንሽ ነገር ብዬ ልጅ ልጅ ሲሉ ዘርዘር ሲሉ ደርድሬ ደርድር ስድስት ልጆች አሏት እና ማለት ነው እንደማይረዷት ስታቅ ማለት ነው ለአንቺ እኮ ለመርዳት አይደለም እኛ እንትን የምንለው ምንሰራው የምንማረው ሲሉ ኢትዮጵያ እኔ እኮ በጣም እኮ ነው የሚገርም ልጆቻቸው።
ኢትዮጵያ ሴቶች አውሮፓ መጥተው ባዩቸው ላለሁ አንዳንድ ያዋቸው ጥሩ ነው።
እና ምን አለ መሰላችሁ
ዝባዝንኬ የሆኑ እኮ አብዛኞቹን፣ እኔ ሁሉንም እያልኩ አይደለም፣ ግን አብዛኞቹን ስታይ እዛ ሆነው ዲያስፖራው ዲያስፖራው ይላሉ። ልክ ትልቅ እውቀት ያለው በጣም የተመቻቸ በጣም እንትን የሆነ ዘናጭ ነው እኔ ማህበረሰብ የምጠብቂው ከኢትዮጵያ ትንሽ ከፍ ያለ ብለሽ አታስቢዋለሽ መቼም አይደል?
እኔ መጀመሪያ ስመጣ ኮርኮንች ራሱ ያለ አልመሰለኝም ነበር፣ ግን nothing መጥቻ አየሁ። ለካ እዛም ስራ እዚህም ስራ ነው ለካ አልኩና ወጥሬ መስራት ጀመርኩ እልሻለሁ።
በእጥፍ ስትሰሪ ደግሞ ራስሽን ጠብቀሽ ራስሽ ተደስተሽ ራስሽን
እሱንም ደግሞ እኮ ቤተሰብ አብዝተሽ አይደለም
ድንጋይ ሆነሽ እዚህም ደግሞ ድንጋይነትሽን ታንጸባርቂያለሽ እንዴ? አንዳንዴ እጥፍ
አይ እንደዛ እንኳን አያስቡም። ስራ አንወድም። አንደኛ ምንድን ነው በመስራታቸው ራሱ እግዚአብሔር እንደሚያማርሩ ታውቂያለሽ። አንዳንዶቹ ስራ በመስራታቸው እባክሽ ተይኝ ምን ያደርጋል እንደዚህ ምናምን ብሎ ያማርራሉ።
ኧረ
እውነት።
ለምን?
እንዴ የተለያየ ታውቂያለሽ፣ Europe ላይ አለቃው ብዙ ነው እና ማለት ነው ትንሹም ትልቁም ሲያዛቸው ማለት እኔ የምፈልገው ምን እንደሆነ ታውቂያለሽ? የኢትዮጵያ ሰው መጥቶ እዚህ ብንቀያየር እላለሁ። አንዳንዴ ብንቀያየር በጣም አሪፍ ነው። ለምን ብትይ ማለት ነው መታዘዝ አይወዱም። መታዘዝ ለኢትዮጵያኖች ሞታቸው ነው። በቃ እሺ ብሎ መታዘዝ ይከብዳቸው። ዝቅ ማለት ማለት ነው። ለስራሽ ዝቅ ትያለሽ። ምንም ማለት ደሞዝሽን ትበይ አይደለ እንዴ? ደሞዝ ሲመጣ ደስ ይላል አይደል? ለዚህ ዝቅ ብሎ ምንትን ማለት ነው። አንዳንዶቹ ደግሞ ገንዘባቸውን ከፍለው የሆነ ከደህና ስራ ከቢሮ ከወንበር መሽከርከር አሜሪካና Europe የሚገቡ ሰዎችን ስወዳቸው ስወዳቸው አራቸውን ነው የሚያበሏቸው እኮ። ቅጣት Europe እኮ ነው ያለው። በስመ አቀጣጥ ይችሉበታል። ጌታን ነው የምላቸው። የተወጠረውን ያስተነፍሳሉ። እንትን ምንድን ነው የሚባለው? የረገበውን ይነፉታል ወደ ላይ። በቃ ተጎድተሽ Europe ከገባሽ ይሆንልሻል። By the way እኔ ኢትዮጵያ ላይ ካየሁት ነገር ከተሰቃየሁት ማለት ነው እዚህ ስመጣ ገነት ነው የሆነልኝ። ጌታን ነው የምላችሁ።
በደንብ ታገኛለሽ። ገንዘቡ ያው ወደቀ እንጂ በደንብ ስራ ልስራ ካልሽ
ኢትዮጵያ ታገኛለሽ እኮ። ችግሩ ብታገኝም ራቪ ብታገኝም ማለት ነው ከብዙ ሰዎች ጋር ማለት ነው በገዛ ብርሽ ፖሊስና ሌባ ተጫውተሽ ነው። ኢትዮጵያ ላይ በጣም የሚያስጠላው ይሄ ነው።
Yeah, ማለት አንቺ ከፍተኛ position ላይ ከሆንሽ ደግሞ አጥኒሽ ብዙ ነው። ዘበኛ ሆኖ ቆሞ አንቺ
እንዲህ ብሎ ብሎ ስለ አንቺ የጫማ ያስባል።
አበል ደረሰ፣ ደሞዟ እንደዚህ ደረሰ እያሉ አብሶ ደግሞ single ልሆን በጣም ከባድ ነው።
ምን single ቂጥሽን መቆጠብ ነው።
አይ ይሄን ያህል እኮ እንትን ማለት እዚህ ግን
ኢትዮጵያ ላይ ጅል ከሆንሽ ማለት ነው ጅል
በስራሽ ልክ ይከፈልሻል። እነሱ ግን በ the same position, the same level ሆነሽ አንቺ color እነሱ እንትን ነጮች ከሆኑ እኩል እንትን አይደለሽም። 24 ሰዓት ነው የሚያፈጋሽ። እያንዳንዷን እያንዳንዷን ቆጥረው የሰጡሽን እያንዳንዷን በዛች በተሰጠሽ ሰዓት አጠናቀሽ መጨረስ አለብሽ። ይሄ ለተሽከርካሪ ወንበሮች አይሆንም።
አይ ተሽከርካሪ ወንበር ካለቦታቸው ገብቶ የሚያማርሩት ኢትዮጵያ ውስጥ ስራ ማለት ሁል የኢትዮጵያ ሰዎች
ወሬ ለሚያሯሩጥ እዛ እያሯሯጠ እኮ payroll ላይ ፈርሞም ይበላል።
እሱን ታዩ፣ እሱ ችግር የለውም። ኢትዮጵያ እንዳለ አሁን አስገብቼ ብጠይቃቸው ትንሽ 3 ወር 6 ወር ሰርቼ የራሴን ስራ ነው የምሰራው። ሁሉም አለቃ መሆን እንደሚፈልጉ ታውቂያለሽ። ሁሉም የራሱን ስራ ነው ሰርቶ መኖር የሚፈልገው። ሁላችንም አለቃ ከሆነ ታዲያ ማን ነው ተጠቃሚው? ማን ነው ገዢው? ማን ነው እንትኑ? ይሄን እንኳን አያስቡትም። የተማሩትን ራሱ አስገብቼ ብጠይቅሽ እኔ አሁን ከዚህ በኋላ ምን ትሆናለህ ምናምን ብዬ ስጠይቅ ማለት ነው እኔ በቃ አሁን ትምህርቴን ተመርቄ ስጨርስ የራሴን የሆነ ድርጅት ከፍቼ ይላሉ። ዝቅ ብሎ ሳይሰራ እኮ ነው። እዚህ ሀገር እኮ ማለት ነው 10 ዓመት 20 ዓመት ታሽቶ እኮ ነው የራሱ ነገር ላይ የሚደርሰው። አንዳንዴ 30 ዓመትም ሰርተው እኮ ነው። ሳይታሽ ሳይታዘዝ ማለት ነው አዛዥ መሆን ነው የሚፈልጉት። ሁሉም አለቃ መሆን ነው የሚፈልጉት። By the way
ሁሉም ሳይኮ በጣም ጎበዝ ነሽ።
ሳይኮ ጎበዝ ሳይሆን ስራ ስሰራ ስለነበረ ነው። 150 ሰራተኞችን interview እንደማደርጋቸው ታውቂያለሽ። እኔ በጣም የሚገርምሽ ነገር ማለት ነው የሚሰሩት የኔ ሰራተኞች ስራ ላላችሁ ሰዎች ማለት ነው ስራ ላላችሁ ሰዎች system ልንገራችሁ። ሰራተኞች ከተስማሙ በጣም hard ነው፣ በጣም hard ነው። ሞኝ አትሁኑ። ሰራተኛ ተስማምቶ ጓደኛማቾች ከሆኑ ቂጥ ለቂጥ ከገጠሙ ማለት ነው X ስራሽ ይበላሻል። ሀዘኔታ ምናምን ነገር ምናምን ካለ በቃ እኔ ለአንዷ በጣም እንትን የሆነቿን የሆነ ደሞዛቸው ራሱ ማለት ነው ለእሷ እንዳትነግር ያለው 16ቱ ሰራተኞቼ ማለት ነው ሱፐር ማርኬቴ ውስጥ ጌታን ነው የምላችሁ፣ እርስ በእርሳቸው በጣም ይፈራራሉ። ያችም ስለዛች ትነግረኛለች፣ ይችም ስለዛችኛዋ ያጠፉትን ጥፋት ማለት ነው። ታዲያ ተቆጣጠርኩ ማለት አይደል? ተቆጣጠርኩ ማለት
እኮ ናቸው አለቆች።
እንዴ የኔ እናት፣ በ system አልኩሽ፣ 150 ሰራተኞችን እንዲህ ነበረ ከኔ ጋር እንዲቆዩ ማደርገው። ይሄ አንዱን system ልንገራችሁ ብዬ ነው እንጂ ሁሉንም ማለት ነው interview አድርጌያቸው ማለት ነው። አሁን እንዴት ነው ከዚህ በኋላ ምን የራሴን ቢኖረኝ፣ የራሴን እንደዚህ ባደርግ ምናምን ምናምን፣ በቃ እንደዚህ ቢሆን ምናምን፣ የምታወጣው እኮ ከደሞዟ በላይ እኮ ነው። አንዳንዴ ብድር ሁሉ ሰጣቸዋለሁ እና ማለት ነው የምታወጣው ወጪ ከደሞዟ በላይ ነው። እና ወጪ እኔ ከኔ ጋር ከሰራች ሰራተኛ ማለት ነው፣ ፀጉር ቤት እያለኝ ማለት ነው፣ አንድ ልጅ አለች ቤት የምትባል፣ አያት አካባቢ ቤት ገዝታለች። ቤት የምትባል ልጅ ማለት ነው የአማራ ልጅ ናት። በጣም በጣም ከ150 ሰራተኞቼ መሀል በጣም ጎበዝ፣ ብልጣ ብልጥ፣ አኗኗር የምትችል፣ ተከራይታ ነው የምትኖረው። እንዴት እንዴት እንደምትኖር እሷ ልጅ በጣም ጎበዝ ልጅ ናት። በጣም ማለት ነው። ትንሽ ማንሿከክ መስስትነት ቢኖርባት በጣም ጎበዝ ጎበዝም ስለሆነች አሁን ባለፈው ፌስቡክ ላይ አይቻት አያት አካባቢ ቤት ገዝታ አግብታ ትዳር ይዛ ወልዳ ምናምን አየዋት። በጣም ነው ደስ ያለኝ። የሚገርማቸው ሌሎች እንዳለ ስታያቸው ከረፈፍ ከረፈፍ፣ እሷ የራሷን
ጉብዝና ያረግሽው እሺ ንገሪኝ እስኪ፣ ጉብዝናዋ እንዴት ማለት ስታጋጫ እንዴት ብላ challenge ኡን አለፈችው?
No፣ እሷ እንትን ማድረግ አያስፈልግም። እሷ ስሯ ምን መስራት እንዳለባት ታውቃለች። ገብቶሻል? Professional ናት። በቃ በተፈጥሮ አንዳንድ ሰው professional የሆነ ሰው አለ። ከርፋፎች አሉ የሚያስበሉሽ፣ ገባሽ? ከርፋፎች አሉ። እነሱ ነው እንጂ እኮ እኔ እኮ ሁሉንም እኮ አይደለም እኮ ማባላቸው። ማባላት ስልሽ እኮ እንዲህ ማባላት እኮ አይደለም። የሆነ አትንገሪያት እንደዚህ ምናምን ጓደኛ እንዳይሆኑ ነው፣ እንዳይተማመኑ ነው። ጓደኛማ ከሆኑ አበቃልኝ የኔ እናት እንዴ። በ3 ዓመትም 6 ዓመትም አልሰራም ነበር። እኔ እኮ ትንሽ ብቀጥል ኖሮ ሀገሪቷ ሰላም ብትሆን እኮ እሄድ ነበር እኮ እውነቱን ልንገራችሁ እንጂ እሷ በጣም ጎበዝ ናት። ጉብዝና ምንድን ነው? ስራዋን ታውቃለች፣ ትሰራለች። አንዳንዴ ብትነጫነጭም ያው የስራ ባህሪ ነው። መስራት ያለባትን ነገር እሷን በጸባይ ነው የሚይዛት። እንደው ለምን እንትን ናት፣ በጸባይ የሚያሻት ተናገርሻትም ካለ ስራዋ ምንም አማራጭ የላትም። ገብቶሻል? የራሷን ራሱ ብትከፍት መስራት የምትችል ናት። ግን እሷ የሆነ ነገር ላይ መድረስ ስለምትፈልግ ማለት አላማዋን እንትን ብላ ማለት ነው ትሰራለች። በቃ የገባት ናት እና ስራ ላይ በጣም ጎበዝ ናት። እሷን እንትን ምላት ለዛ ነው ለማወቅ ያላት ፍላጎት ምናምን ሁሌ በቃ ስራዋን መስራት ትችላለች። ሁሌ እንትን ናት እና ያው ግን ችግሯ ምንድነው? ከሰዎች ጋር ለመመሳሰል ብላ ማለት ነው እንትን ናት ትንሽ ከዚህም ከዛም ጋር ሾካካ ነገር ናት እና እሱ ችግር የለብኝም፣ አይቆረቆረኝም። ያው ለመኖር ስለሆነ ማለት ነው። አንዳንዶቹ እኮ እየከፈልሻቸው የኔ እናት እዛው ደሞዝ የሚከፍላቸውን እኮ ነው የሚያሙት። የሚገርምሽ ነገር ጓደኞቼን እልክባቸዋለሁ አንዳንዴ ማለት ነው። በደንብ ዘርግፈው ማለት ነው ስለ እኔ ይነግሯቸዋል። እንደዚህ ነው እንደዚህ ነው። ከዛ ስህተት ካለ ማለት ነው በላኳቸው ሰዎች ስለማቅ ማለት ነው ስህተት ካለብኝ አስተካክላለሁ። ገብቶሻል? ቅር ያላቸው ነገሮች ምናምን ማለት ነው። ያው ጓደኞቼ ስለሆነ የሚሄዱት እንደዛ አስጠና ነበር ልልሽ ፈልጌ ነው። ሰራተኞቹ ምን ቅር አላቸው ለአንቺ ላይነግሩሽ ይችላሉ። ምን እንትን አላቸው እኔም ሳላውቅ ምናምን ስራ የሚበዛባቸው ከሆነ፣ የሆነ ካለ ሰዓት የማይወጡ ከሆነ፣ አንዳንዴ ሳታስቢው እነሱ ቶሎ የመሄድ እናንተን የማለት ፍላጎት ኖሯቸው አንድ ሰዓትም 30 ደቂቃም አርፍደው ሲወጡ እንትን ሲሉ ማለት ነው ወይ ደግሞ አርፍዶ የሚገቡበትን ምክንያት ለአንቺ ላይነግሩሽ ይችላሉ ችግራቸው። ለዚህ በጓደኞቼ ምናምን አንቺ ሁሌ እያየሁሽ፣ አንዷ ልጅ በጣም ትልቅ ችግር ነበረባትና ማለት ነው እኔ አላውቅም፣ ሁሌ ታረፍዳለች እና ላስወጣት ነበር። ከዛ በጓደኛዬ በኩል ግን ሁሌ አይሻለሁ ጧት ጧት ስትመጪ ምናምን ብላ ተግባብታት ማለት ጓደኛዬ እንደሆነች አታውቅም። ከዛ በኋላ ለምንድን ነው የምታረፍጂው እንደዚህ ምናምን ስትላት እንደዚህ ከዛ ሰዓቷን ቀየርኩላት።
ለእኔ ግን ምንም ችግር የለብኝም ነው የምትለኝ። ሁሌ ሁሌ ይቅርታ ነው የምትለው፣ ሁሌ እንትን ነው የምትለው። ላቅ አልችልም። ገባችሁ? ልበሳጭ እችላለሁ፣ እናገራታለሁ፣ ምን እላታለሁ። ብዙ አይነት
እርግጥ የቤት ሰራተኛ እንጂ እንደዚህ በስራ ዓለም የማሰራው ሰራተኛ
ኧረ የቤት ሰራተኛ
ልጆችን ናየው።